አመሰግናለሁ። ፍሬ ህይወትና ወንድሙ፣ እንዴት አመሻችሁ? ቀደም ሲል እንደገለጻችሁ ዛሬ ውሏችን እንግዲህ በጣም ደስ የሚል ቦታ ነው ያሳለፍነው። ቡናን ብዙዎች እንግዲህ በሚጠቀሙት ነው፣ በከተማ፣ በገጠር እንዲሁም ደግሞ የዓለም አቀፍ ተፈላጊነት ያለው ምርትን ስንመለከት፣ ስንተክል እንዲሁም ደግሞ የተለያዩ እንክብካቤ ሲደረግለት ስንመለከት ነው የዋልነው። ከሰሞኑ እንደምታስታውሱ ተመልካቾቻችንም እያደረስናቸው እንደነበረው ከወለጋ ዞኖች ነበር የተለያዩ አካባቢዎች ላይ ጉብኝት ስናደርግ የነበረው። ከምስራቅ ወለጋ ጀመርን፣ እንዲሁም ምዕራብ ሄድን፣ የተለያዩ ወረዳዎችን ለተመልካቾች ያስመለከትን። ዛሬ ደግሞ ቄለም ወለጋ የተለያዩ ወረዳዎች ላይ ነበር ቆይታ ያደረግነው። በነገራችን ላይ ይህ አካባቢ እጅግ ለየት የሚል ለቡና ምርታማነት የሚመች፣ እንዲሁም ሌሎች፣ በነገራችን ላይ ቡናን በዋናነት አነሳን እንጂ ካሉ የዞን የኦሮሚያ አካባቢዎች በብዛት ቡና የሚመረትበት ስለሆነ እንጂ ሌሎች ምርቶችም የሚታወቅበት ነው። የመጀመሪያ ጉብኝት ያደረግነው በዚሁ በቄለም ወለጋ ዞን ላሎ ቂሌ ወረዳ ነው። ይሄ ወረዳ እንግዲህ የቡና ምርት ከሚመረትባቸው ዞኑ ካለው 12 ወረዳዎች መካከል የሚጠቀስ ነው። የዝግጅት ተደርጎ ነበረ። የችግኝ ማለት ነው የቡና፣ እሱን የመትከል ስነ ስርዓት ተከናውኗል። እንዲሁም እዚህ አካባቢ ላይ ጸጥታቸውን በማስከበርም ይህንን የቡና ምርት ሲሰሩ እንደነበሩ በዛ በተከላው ላይ የተሳተፉ ሰዎች ነግረውናል። ከዛ ቀጥለን እንግዲህ በጣም በሰፊው የቡና ማሳን የተመለከትንበት፣ ማለት የችግኝ የተዘጋጀው ማለት ነው። በአብዛኛው የስራ እድልም የተፈጠረበት፣ ወጣቶች፣ ሴቶች የስራ እድል ያገኙበትንም ቦታ እንደዚሁ ተመልክተናል። አብዛኛው እንግዲህ የቡና ማሳ ላይ አጋጣሚ ሄዳችሁ ተመልክታችሁ ከሆነ እጅግ በጣም ደስ የሚል ቅዝቃዜ የሚሰማችሁ መዝናኛ ቦታ ላይ ያላችሁ ያህል ነው የሚሰማችሁ። ድካም አይሰማም። ምክንያቱም አካባቢው በአረንጓዴ የለበሰ ነው፣ የተለያዩ ዛፎች ስር ስለሚኖር ማለት ነው የቡና ተክል። ይሄንኑ እኛም ያለምንም ድካም ስንመለከት ነበር የዋልነው ማለት ነው። ይህንን የቡና ልማት በጥራትና እንዲሁም ደግሞ የአርሶ አደሩን ተጠቃሚነት ባረጋገጠ መልኩ ለመስራት በዞኑ ልዩ ትኩረት መሰጠቱንም እንደዚሁ በጉብኝቱ ወቅት ላይ ተነስቷል። የዞኑ ዋና አስተዳዳሪ የሆኑት ማለት ነው አቶ ገመቹም እንደዚሁም ሀሳብ ነግረውን ነበረ። በክልል በዞን ደረጃ በከፍተኛ ደረጃ የቡና ጥራትን በመጠበቅ እንዲሁም ደግሞ ተክሎችን በማብዛት በዚህ ዓመት ይሰራል ሲሉ ነው የተናገሩት። ከ370 ሚሊዮን በላይ ችግኝ በዚህ ዓመት ይተከላል ተብሎ ይጠበቃል። ከዚህ ውስጥ እንግዲህ የተመለከትነው የተዘጋጀው ችግኝ ይገኛል ማለት ነው። እንደ አጠቃላይ እንደ ኦሮሚያ ክልል ከተመለከትን 2.6 ቢሊዮን ችግኝ ነው የቡና የሚተከለው። ይሄን ደግሞ ጥራቱን ጠብቆ ከመጀመሪያው ማለት ነው ከፍሬው ጀምሮ ጥንቃቄ ተደርጎለት የዓለም አቀፍ ገበያ መቀላቀል እንዲችል ይሰራል ነው የተባለው። በዚህ በቄለም ወለጋ ደግሞ ልዩ ምርት የሚሰጥበት የሚታወቅበት፣ እዚህ በቄለም የመጣ ሰው በሙሉ እንግዲህ ቡናን ይዞ የማይወጣ የለም። በጣም ተወዳጅ የሆኑ የቡና ጣዕም ያለው አካባቢ እንደሆነም እንደዚሁ ተነግሮናል። ከዛ ባለፈ እንግዲህ የዛሬ ውሏችን ከቡና ወጣ ስንል ደግሞ የችግኝን እንዲሁም ደግሞ በሌማት ትሩፋት የሚሰሩ ስራዎችንም ለመመልከት ችለናል። በተለይ የማር ምርት ጋር ተያይዞ ያለው እንደዚሁ የተመለከት ነው። በዘመናዊ መልኩ ማርን የማምረትና ለገበያ የማቅረብ አርሶ አደሩም ተጠቃሚ እንዲሆን የተደረጉ ጥረቶችንም እንደዚሁ ለመታዘብ ችለናል። የዛሬ ውሏችን እንግዲህ በቄለም ወለጋ ዞን ያደረግነው ይህንን ይመስላል። አመሰግናለሁ።
ባልደረባችን አዳነች አበበ ከቄለም ወለጋ ላደረሽን መረጃ ከልብ እናመሰግናለን።